ክቡራንና ክቡራት የዚህ ፕሮግራም ተመልካቾች እንዴት ዋላችሁ? የክርስትና ሃይማኖት ተከታይ የሆናችሁ ደግሞ እንኳን ለጸሎተ ሐሙስ በሰላም አደረሳችሁ እላለሁ። በመጀመሪያ እንግዲህ እኔ ዛሬ ትንሽ ጥሩ ሳይሆን እንደው በዘመን ስናልፍ እየዘመናቱ ያመጧቸው በርካታ ቸነፈሮች፣ በርካታ ወረርሽኞች ነበሩና እነዛን አልፎ አልፎ ቃኝቶ እነዛ ዘመናት እንዴት ታለፉ፣ ህብረተሰባችን በእነዛ አስጨናቂ ወቅቶች ላይ ደግሞ ምን ያደርግ ነበረ ብዬ ትንሽ ለማውራት ነው። እና እነዚህን የማነሳባቸው የታሪክ ምንጮች አንደኛ ገድላት ናቸው። ከ13ኛው ክፍለ ዘመን ጀምሮ የተጻፉ የተለያዩ የሃይማኖት ገድሎች፣ ሁለተኛ ደግሞ ዜና መዋዕሎች፣ ሶስተኛ ደግሞ በአረብኛ የተጻፉ የታሪክ ሰነዶች በተለይ ሀረርና ሀረሪ አካባቢ የተገኙ፣ አራተኛ ደግሞ ተጓዦች የጻፏቸው ማስታወሻዎች ናቸው። በአብዛኛው የአውሮፓ ተጓዦች ኢትዮጵያን በተለያዩ ዘመናት በጎበኙ ጊዜ የታዘቧቸውን፣ ያዩቸውን፣ አገሪቱ ያሳለፈቻቸውን ወረርሽኞች አይተዋልና እነዛም አንድ ምንጭ ናቸው። በሌላ በኩል ደግሞ የአረብ ታሪክ ጸሐፍት እንደነ አልማክሪዚ ያሉት በተለያየ ጊዜ ማለት በዘመናቸው የጻፏቸው እንደዚሁ የተለያዩ ወረርሽኞች ነበሩና ከነዚህ የታሪክ ምንጮች በመነሳት ነው። ሁሉንም መጥቀስ እጅግ አስቸጋሪ ነው። በእርግጥ ካለውም ጊዜ አኳያ ያን ያክልም ደግሞ ፋይዳ የለውም። ነገር ግን እንደው የተወሰኑትን እንኳ ብናይ እነዛ ለአሁን ዘመን ላለው ትውልድ አሁን ደግሞ ላጋጠመን ችግር ምን ሊፈይዱ ይችላሉ በሚል ነው። እንግዲህ በጽሁፍ ሰነድ ተይዞ የሚገኝ የመጀመሪያው እንግዲህ እርግጠኛ የሆነ ማስረጃ ያለው ወረርሽኝ በኢትዮጵያ የተፈጠረው በ657 ሂጅራ በ1252 ዓመተ ምህረት ነው። ይሄ የተፈጠረው ምስራቅ ሸዋና ሀረር አካባቢ የተከሰተ፣ ስሙንም ደግሞ እሰህ ተብሎ ተጠርቶ ብዙ ሰው የፈጀ ነው። የምስራቅ ሸዋ በወቅቱ ያን ያክል መከራ ሊገጥመው የቻለ በዘይላ በኩል ትልቅ የንግድ መስመር አለ፣ ኢትዮጵያን ከመሀል ሀገር ጋር የሚያገናኝ። ያ የንግድ መስመር ከዘይላ ተነስቶ ሀረርን ያቋርጣል። ሀረርን ካለፈ በኋላ ደግሞ ምስራቅ ሸዋ አካባቢ ያሉትን አካባቢዎች ያገናኛል። እዛ አካባቢ ያሉትንም ገበያዎች ማለት ነው። እና ከስሙ በስተቀር ምንም ያን ያክል ማናውቀው ነው። ግን አብዛኛውን ምስራቅ ኢትዮጵያን በጣም በከፍተኛ ደረጃ የፈተነ፣ ብዙ ሰውም የፈጀ ወረርሽኝ ነበር። ብዙም ሳይርቅ ደግሞ በ657 ሂጅራ በ1258 59 ዓመተ ምህረት ማለት ነው፣ እንደዚሁ ተመሳሳይ ቦታ ላይ ፍሰስ የሚባል ወረርሽኝ፣ ያኔ ፍሰስ ተብሎ ነው የተሰየመው። እሱም እንደዚህው ተመሳሳዩን አካባቢ አጠቃ። በ671 ሂጅራ እንደገና በ1272 እስከ 73 ዓመተ ምህረት ማለት ነው፣ ህግልህ የሚባል ደግሞ ማዕከላዊ ኢትዮጵያን በአብዛኛው የመታ ወረርሽኝ ነበረ። እነዚህን እንግዲህ ያቆዩልን በወቅቱ ሀረር አካባቢም እንደዚሁም ደግሞ ምስራቅ ሸዋ አካባቢም ይዘዋወሩ የነበሩ የጸሐፍት በአረብኛ ከትበው ያስቀሯቸው ናቸው። እልፍ ብለን ወደ 14ኛው ክፍለ ዘመን ስንመጣ ሁለት ገድላት በዘመኑ የተከሰቱ ወረርሽኞችን ይነግሩናል። አንደኛው ገድለ አሮን ሲሆን አንደኛው ደግሞ ገድለ ዮሐንስ ዘደብረ ቢዘን ናቸው። ገድለ አሮን የሚያስቀምጠው ከ1350 እስከ 1354 አካባቢ ለ4 ዓመታት የእግዚአብሔር መቅሰፍት በሕዝቡ ላይ ወረደ ይላል። ምን አይነት መቅሰፍት እንደሆነ አይነግረንም። የበሽታው እንዴት ነው የሚገለው፣ እንዴት ነው ሰዎች የሚታመሙ የነበረው ባይገልጽም በርካታ ሰዎች ሰሜን ኢትዮጵያም ማዕከላዊ ኢትዮጵያም በወረርሽኙ ማለቃቸውን ያትታል። ገድለ ዮሐንስ ዘደብረ ቢዘን ደግሞ በ1360ዎች አካባቢ በተለይ ደብረ ቢዘን አሁን ኤርትራ ውስጥ ትልቅ ገዳም የነበረ ነው። በወቅቱ መነሻ የሚያደርገው በቀን አምስት ስድስት ከመነኮሳቱ መካከል ይሞቱ ነበረ። የመነኮሳቱን ብቻ ወደ 61 ገደለ። ከዛ በኋላ ደግሞ የአካባቢውን ሰው ተዛምቶ ብዙ ሕዝብ የጨረሰ ነው። ይሄ ከምን ጋር ይገናኛል ብለን ስንወስድ ሌሎችም ለምሳሌ በጌምድር አካባቢ እንደገናም ደግሞ ምስራቅ ኢትዮጵያም አካባቢ በጥስጣሽ የሆኑ የታሪክ መረጃዎች ብዙ ሰው የሞተበት መሆኑን በዛ በተለይ ከ1350 ጀምሮ እስከ 1370 ባለው ጊዜ ውስጥ በርካታ ሰዎች በተለያዩ ዓመታት በወረርሽኝ ሙተዋል። ያ ከማን ጋር ይገናኛል? በአውሮፓም በምስራቅ ኤዥያም በተለይ ጥቁሩ ሞት Black Death ተብሎ የሚጠራውና በውል ባይታወቅም አነስተኛ ግምት ተደርጎ የሚቀመጠው 75 ሚሊዮን ሕዝብ የፈጀ፣ በጣም የተጋነነ ግምት ደግሞ ተደርጎ ሲወሰድ 200 ሚሊዮን ሕዝብ የፈጀው የዛ በሽታ ኢትዮጵያ ውስጥ የተከሰተበት ዘመን ነው። Black Death ተስቦ ነው። እንግዲህ በእንግሊዝኛው bubonic plague ይሉታል። በቁንጫ በተለያየ ነገር የሚመጣ ነው። ዋና አስተላላፊዎች ደግሞ አይጦች ናቸው። እና ይሄ በመሆኑ የአውሮፓን ሕዝብ የከተማውን ሕዝብ ጭራሹንም ሽክ አድርጎ የፈጀ፣ የገጠሩንም ደግሞ እንደዚሁ መራራቅ ስላለ እንጂ በአብዛኛው የፈጀ፣ እኛም ሀገር ደግሞ በ1350 እስከ 1370ዎች ባሉ ጊዜ በተለያዩ ቦታዎች ተከስቶ ሰው የፈጀ ነበር። በአጼ ዘርዓ ያዕቆብ ዘመነ መንግስት እንደገና ከአልማቅሪዚ እንደሚያስቀምጠው በ850 ሂጅራ፣ የንጉሠ ነገሥቱ የአጼ ዘርዓ ያዕቆብ ዜና መዋዕል ጸሐፊ በሚያስቀምጡት ደግሞ ከ1454 እስከ 55፣ ተመሳሳይ ነው በሁለቱም ብንወስደው፣ በዛ ዘመን ከፍተኛ ወረርሽኝ ተነስቶ ነበረ። ስሙን ሁለቱም አይጠቅሱትም። አልማቅሪዚ የአንድ ክፍለ ግዛት ሕዝብ እንዳለቀ ይናገራል። ሙልጭ ብሎ አልቆ ከፍተኛ የሆነ አጼውም ደብረ ብርሃን ሥላሴን መናኸሪያቸውን መዲናቸውን ትተው ወደ ሌላ ቦታ እንደሄዱ የሚናገርበት ነው። ዜና መዋዕሉ ላይ ደግሞ የባሰው ነው የሚያትተው። የዜና መዋዕል ጸሐፊው ያኔ አዋጅ ታወጀ ይላል። ያ አዋጅ ሰው ወጦ ሰውን እንዲቀብር ነው። ምክንያቱም የሞተው ሰው ብዛት ብዙ በመሆኑ የቀባሪ ማጣት ልክ እንደ አሁኑ እንደ አስቸኳይ ጊዜ አዋጁ እንደምንለው ማለት ነው። እዛ ድረስ እንግዲህ ያ ዘመን በተለይ ዘርዓ ያዕቆብ ከፍተኛ እልቂት የተፈጸመበት ነው። በ16ኛው ክፍለ ዘመን በ975 ሂጅራ፣ ያም ማለት ከ1567 እስከ 68 ደግሞ ሀረርን በጣም በክፉኛ የመታ ወረርሽኝ ነበር። ይህንንም እዛ ያሉ ጽሁፎች ናቸው የሚነግሩን። ያ የተከናወነው በማን፣ ያ ችግር የገጠመው በወዚር ኑር ሙጃሂድ፣ በኋላ አሚር ኑር ሙጃሂድ ብለው የኢማም አህመድንም ድል ወንበራን ባለቤታቸውን በኋላ ያገቡት በእሳቸው ጊዜ ነው። የሀረር ግንብም የተገነባበት ዘመን ማለት ነው። እና በተለይ በዚህ በ1568 መውጫው ላይ የሀረር ሕዝብ ከተማዋን ሁሉ ለቆ እስከሚሰደድ ድረስ፣ እንደገና ደግሞ ገዢዎችም አሚሮቹም ሌሎቹም ሀረርን እስከሚለቋት ድረስ ከፍተኛ ወረርሽኝ እንዲሁም ደግሞ ረሃብም የታየበት ጊዜ ነው። በ1611፣ በ17ኛው ክፍለ ዘመን ደግሞ ስንመጣ በአጼ ሱስንዮስ ዘመን ማንን ትታ ተብላ የተሰየመች ወረርሽኝ ነበረች። ማንን ትታ የተባለችው ንጉሳዊ ቤተሰብም አልቀረም፣ ባላባቱም መኳንንቱም አልቀረም፣ ዜጋውም ገባሩም አልቀረም እና ምናልባት ማንን ትታ ልክ የኮሮና አይነት ጸባይ ያላት ሳትሆን አትቀርም። ሁሉንም ያዳረሰች፣ ሸሽቶም ያመለጣት የለም። ግን በምን መንገድ ይተላለፍ ነበረ በሽታው? ምን አይነት ህመም ነው? አዛዥ ጢኖ ዜና መዋዕል ጸሐፊው አያትቱትም። ግን የአጼ ሱስንዮስ ዘመን ከ1611 በኋላ ይሄ እሱ በሽታ እንደገና በ1616 ተከሰተ እና ብዙ ሰው ፈጀ። ንጉሱም ከቦታ ቦታ የግድ ይቀያይሩ ነበር። አንዴ ደንቢያ ይሰፍራሉ፣ አንዴ ጣና ዳር ይሰፍራሉ። ግን በራድ በራድ የሆነውን ቦታ፣ አብራጃ አብራጃውን ቦታ እየመረጡ ከህመሙ አምልጠዋል። ግን የአጼ ሱስንዮስን ዘመን ስንወስድ ህዝብ በብዛት የተሸበረበት ዘመን ነበረ በኢትዮጵያ። ሶስት ነገሮች ስለነበሩ፣ አንደኛ እነዚህ ሁለት ጊዜ የተከሰቱት ወረርሽኞች ሰው ፈጁ። ቀጥሎ ደግሞ የሃይማኖቱ የእርስ በርስ ግጭት ስለነበረ ያም ማህበረሰባዊ ጸጥታውን አደፈረሰው። ከዛ ቀጥሎ ደግሞ ጅራታም ኮከብ በተደጋጋሚ ታየ፣ ሶስት ጊዜ በዘመናቸው ማለት ነው። ጅራታም ኮከብ ደግሞ በክርስቲያኑ ማህበረሰብ ዘንድ የበጎ ነገር ምልክት ሳይሆን የመጥፎም ነገር ምልክት ነው እና ህብረተሰብ አለመረጋጋት ድረስ የደረሰበት፣ እንኳን ህብረተሰቡ ይቅርና ንጉሠ ነገሥቱ ራሱ አይ ይሄ የስምንተኛው ሺህ መሆን አለበት፣ የዘመን ፍጻሜ ደርሷል ማለት ነውና ብለው ሊቃውንቶቻቸውን ሰብስበው ዘመን ያስቆጠሩበት ጊዜ ነበር። በ17ኛውና በ16ኛው ክፍለ ዘመን መገባደጃ ደግሞ እንደዚሁ ብዙ የማይነገርላቸው ሁለት ወረርሽኞች ነበሩ። አንደኛው የቂጥኝ ወረርሽኝ ነው። አንደኛው ደግሞ የፈንጣጣ። ሁለቱም ከየት መጡ ቢባል ኢትዮጵያ ውስጥ የሚታወቁ በሽታዎች አልነበሩም፣ ወረርሽኞችም አልነበሩም። ከፖርቹጋል ወታደሮች መምጣት በፊት ማለት ነው። የተለያዩ አውሮፓውያን መጥተው ይጎበኛሉ። በመካከለኛው ክፍለ ዘመንም በአክሱም ዘመንም ከግሪክም ከግብፅም ከተለያዩ የምስራቅ አውሮፓ ክፍሎችም ይመጡ ነበሩ። ግን እነዛ ሰዎች ምንም ይዘው የመጡት የለም። በልብነ ድንግልና በኢማም አህመድ መካከል በነበረው ጦርነት ልብነ ድንግልን ለመርዳት ወደ 400 የፖርቹጋል ወታደሮች ወደ ኢትዮጵያ መጡ። ከነዛ ውስጥ 196ቱ ተረፉ፣ በጦርነቱ አልሞቱም። ስለዚህ ወደ ሀገራቸውም አልተመለሱም። እዚያው ኢትዮጵያ ነው የቀሩት። እዚያው ኢትዮጵያ ቀርተው ደግሞ ያገቡት የመሳፍንቱን የንጉሳዊ ቤተሰቡን ሴቶች ነው። ያ በመሆኑ የተነሳ ቂጥኝ ለመጀመሪያ ጊዜ ኢትዮጵያ ውስጥ መስፋፋት ጀመረ። ደግነቱ ግን ቁጥሩ አልበዛም። ምክንያቱም እንደ ወረርሽኝ መስፋፋቱን ቀጥሏል። ቁጥሩ ያልበዛበት ምክንያት ባላባት ከባላባት ነው የሚጋባ። ስለዚህ ቂጥኝ ልክ ጣሊያን እስከሚመጣ ድረስ፣ እስከ 1928 ድረስ የገዢ መደብ በሽታ፣ የባላባት ብቻ በሽታ ሆኖ አብዛኛዎቹ የባላባት ዘር ያላቸው እንስቶች በብዛት መካን የሚሆኑበት በዚህ በቂጥኝ ምክንያት ነበር። ፈንጣጣም እንደዚሁ፣ ፈንጣጣም ፖርቹጋሎቹ ሲመጡ ይዘውት የመጡት ነው እና ሁለቱ በሽታዎች ቂጥኝም ፈንጣጣም ኢትዮጵያ ውስጥ ሲስፋፉ ከዛ ጋር ተያይዘው የተስፋፉ፣ ኢትዮጵያ ውስጥ ብቻ ሳይሆን ላቲን አሜሪካም ሰሜን አሜሪካም ያን ያክል የቀይ ህንዶችን ሕዝብ የፈጁት ለህንዶቹ አዲስ ስለነበሩ፣ አውሮፓውያን ግን አብረው የተላመዱት በሽታ ስለነበረ ነው። በ1634 እንደገና በፋሲል ዘመን ጎንደር ገና ከመመስራቷ 2 ዓመት እንኳ ሳይሞላት ወረርሽኝ ገብቶ ከተማ ወና ወና ሆና ነበረ። ንጉሠ ነገሥቱም ሌላ ቦታ ቀይረው ሄደው አንድ ከተማ ባዶውን እስከሚደርስ ድረስ ትልቅ ፍጅት እና እልቂት ነበረ።
በ1690ዎችም እንደዚያ 1690ዎች ጎንደርን የፈንጣጣ በሽታ እንደገና እንደ ወረርሽኝ ተነስቶ በብዛት አጠቃት። ፈንጣጣ እንደ ኢትዮጵያ ውስጥ እስከ 1960ዎች መጨረሻ ድረስ፣ ያውም በዓለም አቀፍ ደረጃ ይሄ የክትባት ዘመቻ ተደርጎ እስከ የሚጠፋ ድረስ ብዙ ሕዝብ የሚፈጀው ደግሞ እሱ ነበር፣ በተለይ ሕፃናትን። እልፍ ብለን እንደገና 1848 ላይ ስንመጣ በቴዎድሮስ ዘመነ መንግስት ትልቅ እልቂት የፈጠረ ወረርሽኝ ነበረ። በ1848 ግንቦት ላይ ንጉሠ ነገሥቱ በሸዋ አድርገው፣ በጎጃም አድርገው ባህር ዳር ጊዮርጊስ ሰፈሩ እና ወረርሽኙ መጀመሪያ የተከሰተው በወታደሮች ላይ ነው እና ልክ የአተት አይነት ባህሪ ያለው ነው። ምክንያቱም አለቃ ዘነብም አለቃ ወልደ ማርያምም ሲጽፉ ምን ይላሉ? የበሽታው ትፋትና ተቅማጥ ነው እና ጠዋት ታሞ ከሰዓት መሞት ሆነ። በጣም በጥድፊያ የሚገል አይነት ማለት ነው። እና የሚገርም ስምም ወጥቶለት ነበረ። ሁለት አይነት ስም፣ አንደኛው ነፍጠኛ ፈንግል ነው። ነፍጠኛ ፈንግል የተባለበት ምክንያት ወታደሩን ነፍጥ አንጋቹን ይገል ስለነበረ ነው። በሸዋ አካባቢ ደግሞ አጉሩት ተብሎ ይጠራ እንደነበረ እንደገና የዘነብ ጽሑፍ ያወሳልናል። ለቴዎድሮስ ያኔ ጭንቀት የነበረ ሰራዊቱን እንዴት አድርጎ ጎንደር ይዞ ይግባ ነው። ምክንያቱም ሰራዊቱ ጎንደር ከገባ በሽታውም አብሮ ጎንደር ሊገባ ነው። ስለዚህ የወሰደው እርምጃ ገና ወረታን ሳያልፍ ሰራዊቱን መበተን ነበር። ሰራዊት ሲበተን እንዲሁ እያገርህ ግባ ሳይሆን ተሰሪ ማስገባት ማለት ነው። ተሰሪ ማስገባት ማለት በአንድ ባላገር ቤት አንድም ሊሆን ይችላል፣ እንደየአቅሙ ሁለትም ይሆናል። ተበትኖ ቢያንስ አንድ ላይ ካልሆነ የማይሞትበትን መንገድ መፈለግ ነው። ክፉ ቀንም እንደዚህው መከራ ያሳይ ነበረ መላ ኢትዮጵያን ከ1881 እስከ 1885 ዓመተ ምህረት ማለት ነው። ለ4 ዓመት ያክል ረሃብም ወረርሽኝም ድርቅም አንድ ላይ ሆነው ህብረተሰቡን የፈጁበት ማለት ነው። መጀመሪያ እንግዲህ እንደምታውቁት ክፉ ቀንን ያመጣው የእንስሳት በሽታ ነው፣ የሰው በሽታ አልነበረም። አባ ደስታ rinderpest የቀንድ ከብት ጨረሰ። የቀንድ ከብቱ ካለቀ ማረሻም የለም። ስለዚህ ያ ደግሞ ወደ ኢኮኖሚ ውድቀት አመጣ። ስለዚህ የዓመት ምርት ካልተመረተ የሚቀጥለው ዓመት ላይ የሚበላም የለም። የኢትዮጵያ ደግሞ የኢኮኖሚ ሁኔታ በተለይ ማዕከላዊ ኢትዮጵያና ሰሜን ኢትዮጵያ ስንወስደው ምንድን ነው፣ የተመረተው ምርት ለሚቀጥለው ተብሎ አይቀመጥም። በነገስታቱም በምኑ እንደው ምናልባት ባላገር ከግብር ለመደበቅ መሬት ቆፍሮ ከሚቀብራት ከተወሰነች እህል በስተቀር ማለት ነው። አንድ ዓመት አልተመረተም ማለት በበሬም ስለሌለ ይሁን ምን ይሁን የሚቀጥለው ዓመት ረሃብ ነው የሚሆነው። ከከብት በሽታው በኋላ እንግዲህ ያው ድርቅ ተከሰተ። ከድርቅ በኋላ ረሃብ፣ ከዛ በኋላ ደግሞ እንደገና የአንበጣ መንጋ አረንጓዴ የተባለውን ነገር ሁሉ ጨረሰ። እነዚህ አንድ ላይ ሆነው እንግዲህ ብዙ ሰው ፈጁ ማለት ነው። በኢትዮጵያ ታሪክ በአብዛኛው ስንወስደው ቅድምም ያተትኋቸውን ወረርሽኞች ስንወስድ ረሃብ፣ ድርቅና ወረርሽኝ ልክ እንደ ወንድማማች ናቸው። እንደ ወንድማማች ባይሆኑ እንኳ የአንድ ሰፈር ልጆች አይነት ናቸው። ተጠራርተው ነው የሚሄዱት እና ተደጋግፈው ነው በአብዛኛው ሰው የሚፈጁት ማለት ነው። የረሃብ ማን ነው የክፉ ቀን ትልቁ ደግሞ መከራ የነበረ ታሞ መሞት አንድ ነገር ነው። ግን በረሃብ የደከመን እንደገና በህመምም የዛለን እንትን አውሬ የተጫወተበት የሰው ልጅ እንግዲህ ሌላ ሌላውን ይቅርና ክቡር አካሉ ከነነፍሱም ሙቶም የአውሬ መጫወቻ የሆነበት በጣም አሳዛኝ ዘመን ነበረ። እንደ ማሳረጊያ ደግሞ የ1910 እና 1911 የህዳር በሽታን ማንሳት እንችላለን። 1910 የመጀመሪያው የህዳር በሽታ ይሄ የስፓኒሽ ኢንፍሉዌንዛ ማለት ነው።
ወይንም Spanish flu ተብሎ የሚጠራው ወደ ኢትዮጵያ የገባበት ነው። በሁለት ጊዜ ነበረ የተከሰተው። መጀመሪያ ሚያዝያ 1910 ጀመረና ሐምሌ ላይ ጋብ አለ። ቀጣዩ ደግሞ ጥቅምት 1911 ጀመረና እስከ ታህሳስ ድረስ ብዙ ሰው ፈጀ። በሁለት wave ነው እሱ የመጣ። ያንን እንግዲህ የህዳር በሽታ በኢትዮጵያ ቢያንስ እስከ 50,000 ሰው፣ ትንሹ ግምት የሚባለው 50,000 ሰው ፈጅቷል የሚባለው። ግን በአብዛኛው የሚታወቀው በኋላ የህዳር በሽታ ተባለ በሁለተኛው wave እንጂ የባቡር በሽታ ወይም የንፋስ በሽታ ተብሎ ነበር የሚታወቀው። የባቡር በሽታ የተባለበት ምክንያት 1910 የኢትዮ ጅቡቲ የባቡር ሀዲድ አዲስ አበባ አሁን የለገሃር ባቡር ጣቢያ የደረሰበትና ባቡርም አዲስ አበባ ድረስ ከጅቡቲ መመላለስ የጀመረበት ነው። ያ ሲሆን ደግሞ ኢትዮጵያ ነፃ ሀገር ስለነበረች ከየትኛውም የአውሮፓ ክፍል ነጋዴዎችም ኢትዮጵያ ውስጥ አዲስ ስራም ትርፍም ምንም አገኛለሁ የሚል በብዛት የገቡበት ነው። ያ ነው አንደኛው። አሁን ሶማሊያን ስንወስድ፣ ሌሎች ሀገሮችን ስንወስድ ያን ያክል የተጎዱ አይደለም። የኢትዮጵያ ጉዳት በዚያ ግን የበዛ ነበር። ከአውሮፓውያን ወደ ኢትዮጵያ በብዛት መምጣት ጋር የተያያዘ ነበረ። እና ይሄን ሁሉ ስንል ታዲያ ዝም ብሎ መዓት መዘከር ነው? የህመም ማስታወሻ ነው? የወረርሽኝ ማስታወሻ ነው? ምንድን ነው ነው? እንግዲህ ትልቁ ነገር እያንዳንዱ ዘመን የራሱን ችግር ይዞ ይመጣል። በቴክኖሎጂም፣ በጦርነትም፣ በወረርሽኝም፣ በምንም። ያ ከሆነ እያንዳንዱ ዘመን ያለ ትውልድ ምን ማድረግ አለበት ነው። አሁንም ምን ማድረግ አለብን ነው። ካለፉት ምንድን ነው የምንማረው? ከወትሮዎቹ? የመጀመሪያው ነገር የወትሮዎቹ ወረርሽኝ ሲከሰት ሌላም ግራም ቀኝም ብለው አያስቡም። የሚያስቡት የፈጣሪ መቅሰፍት ነው። የፈጣሪ መቅሰፍት ከሆነ በርትታችሁ ተግታችሁ ጸልዩ ነው። ከዚህ አንድ ትምህርት መውሰድ ይቻላል። የሁሉ ነገር ጌታ መቼም ፈጣሪ ነው። ያ እስከሆነ ድረስ ጸሎት አንድ ነገር ነው፣ መንፈሳዊነት አንድ ነገር ነው እና የለም የምንኖርበት ጊዜ ዘመናዊነት አጥቅቶን ይሄን ችላ የምንለው ነገር አይደለም። መንፈሳዊ ነገር ነው። ሁልጊዜም የሰውን ልቦና የሚሞላ፣ የሰውን አእምሮ የሚያሳርፍ፣ ያ እስከሆነ ድረስ ጸሎቱም እግዚኦታውም መልካም ነገር ነው። ወትሮ እንደገና ያደርገው የነበረ ምንድን ነው? አንድ ቦታ ላይ ወረርሽኝ ሲነሳ ወደ ሌላ ቦታ ስደት ነው። ግን አሁን ያ መፍትሄ ነው ይሆናል ወይ ነው። ረሃብ ስም ሲከሰት ከአንድ ቦታ ይነሳሉ፣ በረሃብ ከተጎዳው ወደ ሌላው ሊሄዱ ይችላሉ። ይሄ ግን የትም መሄጃ የሌለው ነው። ሰው ባለበት ሆኖ እንጂ እንደ ድሮ ተሰዶ ምን ብሎም ሊያመልጠው የማይችል ነገር ነው። ከሰው መራቅና ውሸባም የተለመደ ነገር ነው። አሁን እንግዲህ ኳራንታይን ተባለ። ያኔ ግን ከሰው መራቅ ሲባል እንግዲህ የግድ ነገስታቱ ምኖቹ ለዚህ ላለመጠቃት ከተማ ለቀው ይወጣሉ። አንድ ቦታ ላይ ተወስነው ይቀመጣሉ። ሌላውም ሰው ከተሞች በተለይ ሰው ለቋቸው ነው የሚወጣ፣ ወደ ገጠር ነው የሚወጣ የነበር። ከዚያ ጋር ወሸባ ደግሞ አለ። ወሸባ በአብዛኛው የሚታወቀው በውበት፣ ከውበትና ከሰውነት ጥራት ጋር ተያይዞ ነው። ውሸባ የገባ ሰው ማለት ለወርም ሊሆን ይችላል፣ ለ2 ሳምንት፣ ለ2 ወርም ሊሆን ይችላል። ፀሐይ አያገኘውም፣ ብቻውን ነው የሚሆነው። ጥሩ ምግብ ነው የሚበላው። የተለያዩ ጭሳጭሶችን ይታጠናል። ከውሸባ ሲወጣ እንደ ፀሐይ አብርቶ ነው የሚወጣው ማለት ነው። ግን በዚህ ቢታወቅም ውሸባ ምንድነው? አይ አንድ በጣም መጥፎ ተስቦ የያዘው ወይ እንደዚህ ካለ በተለይ በገዢው መደቦች በኩል መገለያ የነበረ ነው። እና ወትሮም የነበረ እንጂ አሁን ይሄ ሰውን ለብቻው እንዲሆን ማድረግ፣ ኳራንታይን ማድረግ በራሱ ስልትና ዘይቤ የነበረ እንጂ አዲስም አይደለምና እሱንም እንደ አዲስ ሳንቆጥር የግድ ሌላውንም ለማዳን የምንጠቀምበት መሆኑን፣ ወትሮም የነበረ መሆኑን አጽንኦት ሰጥቶ መተግበር ነው። ሰራዊት ተሰሪ ማስገባት የተለመደ ነው። ይሄ ስብስብ ነገሮችን መበተን፣ ሰራዊት ይበተንና የቅርቡ በየቤቱ ይገባል፣ የሩቁ ደግሞ ተሰሪ ገብቶ በእያንዳንዱ ሰው ቤት ይቀመጣል ተበታትኖ። ተማሪ ቤቶች ይዘጋሉ፣ የተለመደ ነው። የቆሎ ትምህርት ቤቶች፣ የአብነት ትምህርት ቤቶች፣ መድራሳዎች በእንደዚህ አይነት ወረርሽኝ ጊዜ ይዘጋሉ። ዞሮ ዞሮ ግን ትልቁ ነገር ታሪካችንን ስናነሳ ብዙ ጊዜ ይሄ መጥፎ መጥፎ ነገር አይነሳም። የወረርሽኙ፣ የቸነፈሩ፣ የረሃቡ፣ የድርቁ ትኩረታችን በአብዛኛው ድላችንን የሚያኮራንን መዘከር ነው። አድዋ፣ ማይጨው፣ ሌሎችንም ድል የተጎናጸፍንባቸውን ነው የምናነሳ እንጂ እንደዚህ የቸነፈሩን የወረርሽኙን አናነሳም። ሌላው ይቅርና ድርቅን እንኳ ብንወስድ 77ን እንኳ አንዘክረውም በአብዛኛው፣ እንደ በሚዲያም ብንወስደው በተለያየም መድረኮች ብንወስደው ማለት ነው። መጥፎውንም አንድ ላይ ስናውቀው እንዴት አብረን ተጋግዘን አለፍነው ያን ዘመን የሚለውን ነገር ያመጣልናል። ድልማ ድል ነው፣ ሁሌም አይረሳም፣ ያንን የማይዘክር የለም። እና የወረርሽኙን ማነው የቸነፈሩን እና የረሃቡንም የምኑን ነገር መዘከር ያለብን ያኔ ህብረተሰብ እንዴት አለፈው፣ በምን መንገድ፣ መረዳዳቱስ እንዴት ነበረ ብሎ ለመረዳት ያለ። አሁን ደግሞ የገጠመን የተለየ ችግር ነው። እንግዲህ ኢትዮጵያውያን ሁልጊዜ ጀግና ነን ጀግና ነን ነው የምንለው። እንደዛ ከሆነ በወትሮው ጀግንነት፣ በወትሮው ዘይቤ፣ በወትሮው ስልት አይደለም ይሄን የኮሮና ወረርሽኝ ልንዋጋው ምንችል። ወታደር መሆን ያስፈልጋል። ግን እንዴት አይነት ወታደር ነው? እንደ ድሮ አይነት ወታደር ደረቴን ለጦር፣ አንገቴን ለሰይፍ፣ ግንባሬን ለጥይት ሰጥቼ እሞታለሁ የሚል ነው? ካንተ ያስቀድመኝ የሚል ነው ወይስ ምን አይነት? አሁን ለዚህ በሽታ ወታደርነት የሚያስፈልገው ትልቁ ምንድን ነው? ልክ እንደ ወታደር ትዕዛዝ መቀበል፣ ቀጥ ለፈጥ ብሎ ትዕዛዝ ማክበር የሚጠቅም ነገር ስለሆነ ነው። እና በሶስት ነገር የምናሸንፈው እንጂ እንደ ድሮ በምንም ነገር እንትን የምንለው አይደለም። አንደኛው መፍራት ነው። የመጀመሪያው ነገር መፍራት ስንል ዝም ብሎ እንደው መቡካትና ሰማይ ተደፋብኝ ሳይሆን የግድ መፍራት ልክ ባለው ሁኔታ። ስለዚህ በድፍረት የምናሸንፈው አይደለምና ዘዴውን ስልቱን ቀይሮ መፍራት የግድ የሚያስፈልግ ይመስለኛል። ሁለተኛው ደግሞ መገንዘብ፣ በደንብ አድርጎ ማወቅ፣ እያንዳንዱ የመረጃ በየሴከንዱ በምንም መንገድ እጅ ላይ የሚገባበት ዘመን ነውና ያለውን ነገር ሁሉ በሚገባ መገንዘብ። ከዛ በኋላ ጥንቃቄ ነው ትልቁ ነገር። እስካሁን የሚሰበከው እየተነገረም ያለው ምን አይነት ጥንቃቄ? ራስን ለማትረፍ የሚደረግ ጥንቃቄ ነው። ራስን ማትረፍ ነው አሁን ትልቁ ነገር ስንል ፈርቶ ራስን ማትረፍ ሌላውንም ማትረፍ ስለሆነ፣ ተጠንቅቆ ራስን ማትረፍ ሌላውንም ማትረፍ ስለሆነ እና የዚህ ፕሮግራም ዋናው መንፈስ ምንድን ነው? ዛሬን ማረፍ ነገን ለማትረፍ ስንል የግድ በሶስቱ ነገሮች አጽንኦት ሰጥቶ መተግበር የግድ የሚል ነው። ከዛ ውጭ ደግሞ መፍራት፣ መገንዘብ፣ መጠንቀቅ ለምንድን ነው የሚረዳን ነው። እንግዲህ ዘመን ጀግናን ያነሳል፣ ጀግናን ይጥላል። ወትሮ የነበሩን ጀግኖቻችን ሁለት ነገር ነው መቼም ሀገር የሚጋረጥበት። ወትሮ አካል ያለው ወራሪ ይመጣል፣ አገር ያለው ወራሪ ይመጣል። ይሄም ደግሞ አካል የሌለው ወራሪ ነው፣ ያጠቃናል። ያኛው በህልውና ይሄ ደግሞ በጤና በህይወት ይመጣብናል። እንደዛ ከሆነ የዘመናችን ሐኪሞች እነሱ ናቸው ጀግኖቹ፣ እነሱ ናቸው ጠባቂዎቻችን። ስለዚህ ፈርተን አስተዋጽኦ የምናደርገው ለነሱ ነው። ተጠንቅቀን አስተዋጽኦ የምናደርገው ለነሱ ነው። ራሳችንን አድነን አስተዋጽኦ የምናደርገው ለነሱ ነው። የነሱን ሸክምም የነሱንም ህይወት በራሳችን ፍርሃት ልንታደግ እንችላለን። ምክንያቱም መሳሪያ የያዘው ጀግና ወትሮ አቆይቶናል። አሁን ደግሞ መርፌና ጓንት ያደረገው ጀግና ነው የግድ የሚያቆየን። ያ ስለሆነ የሚቻለንን ሁሉ በመፍራት፣ በመገንዘብ፣ በመጠንቀቅ ራስን በማዳን አስተዋጽኦ ብናደርግ መልካም ይሆናል።
በዚህ እደመድማለሁ። አመሰግናለሁ። መልካም ትንሣኤ።